በየዓመቱ በክርስትና ሃይማኖት ተከታዮች ዘንድ በደማቅ ሁኔታ ተከብረውና ታስበው ከሚውሉ ታላላቅ በዓላት ውስጥ የኢየሱስ ክርስቶስ የስቅለት በዓል አንዱና ዋነኛው ነው። ይህንንም የስቅለት በዓል የኢትዮጵያ ካቶሊካዊት ቤተክርስቲያን ኢየሱስ ክርስቶስ ስለ ሰው ልጆች የተቀበለው መከራና ስቃይ በማሰብ በስግደት፣ በትምህርተ ወንጌልና በተለያዩ ሃይማኖታዊ መርሃ ግብሮች አክብራውላለች።
ስቅለት አርብ በኢየሩሳሌም በብዙ መከራና ስቃይ ተቀብሎ በሐዋርያት ተክዶ በይሁዳ ተላልፎ በመሰጠት በጴጥሮስ በመካድ በከባድ ስቃይ ሕይወቱን ለእኛ አሳልፎ የሰጠበትን ስነ ስርዓት እናከብራለን። በአጠቃላይ እግዚአብሔር ለእኛ ማዳንን ደህንነትን ያመጣበትን ቀን እያስታወስን ነው። እኛን ስላፈቀረ እኛን ስለወደደ ሕይወቱን አሳለፈ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እጅግ ስለወደደ አንድያ ልጁን ሰጠ።
ሰው ልጆች ተብሎ አሳልፎ የሚሰጥበትን ስቃይ መከራ የሚያልፍበትን እሱን ምሕረቱን ቸርነቱን እንዲያይ እሱን የምናስብበትና እሱን በማሰብ የምንሰግድበት ነው። የእሱን ስቃይ የምንካፈልበት ጊዜ ነው።
ይህም የምናከብረው በስግደት በምህላ ጌታችን ኢየሱስ ክርስቶስ ለእኛ ሲል የተሰቀለውን ስቃዩን፣ መከራውን፣ ችግሩን፣ ግርፋቱን በማሰብ ለኃጢአታችን ካሳ እግዚአብሔር ምሕረቱን እንዲያወርድልን ለእኛም ለሕዝባችንም ለምድራችንም እንጸልበት እግዚአብሔር ደግሞ ምሕረቱን እንዲልክልን በታላቅ ተጋድሎ የምናደርገው ታላቅ ክብረ በዓል ነው።
ስለ ሰው ልጆች የተሰቃየ የተገረፈውን በዛ የሚያሳልፈውን ነገሮች ስቃዮቹን በሙሉ እያሰብን ምሕረት እንድናገኝና እሱ የተሰቃየ በበልጥ ምንድነው እሱ የተሰቃየውን ስቃይ ለመጋራት።
ዋናው እንግዲህ ጌታችን ኢየሱስ ክርስቶስ ለእኛ ስል ነው መከራውንና ግርፋት ተቀበለው። ምንም ሳያንሰው ሰውን በመውደዱ በማፍቀር ነው፣ ፍቅር ነው እንግዲህ ይህንን ያስገደደው። ምክንያቱም አምላክ ሆኖ ሰው ሆነ፣ ሰው ሆኖ ደግሞ ራሱን አዋረደ፣ አዋርዶ ደግሞ ለእኛ ስል እኛን ለማዳን ወደ ሕይወት ሊመራን ከጠፋንበት ከወደቅንበት ሊያነሳን ከፍ ሊያደርገን ለዘላለማዊ ሕይወት ራሳችን እንድናዘጋጅ ራሱን በእኛ ምትክ መጥፋት የሚገባንን እንዳንጠፋ መሞት የሚገባንን መሞት እንዳንችል እሱ በእኛ ምትክ ሞተ፣ ሕይወትም ደግሞ እንድናገኝ ያደረገ ማለት ነው።
በቤተ ክርስቲያኗ ያገኘናቸው የካቶሊክ እምነት ተከታዮችም ሕዝበ ክርስቲያኑ የስቅለትን በዓል ሲያስብ ክርስቶስ ስለ ሰው ልጆች የተቀበለውን መከራና ፍቅር በማሰብ በፍቅር በአንድነትና በትህትና በዓሉን ማክበር አለብን ብለዋል።
ውጫዊ ስግደት፣ ቃለ እግዚአብሔርን መስማት፣ መዘመር፣ መጸለይ ለራሱ በብቻው አይበቃም። አንደኛ ምእመናን ይህንን የሚያደርገውን ሁሉ የራሱ ሊያደርገው ይገባል። ውስጣዊ ሊያደርገው ይገባል። ምእመን ሊለወጥ ይገባል። ዋና መልእክቱ በመንፈስ መታደስ ነው፣ በመንፈስ መለወጥ ነው። በስቅለተ አርብ እርስ በርስ ሊዋደድ ይገባል። ሌላው መጸለይ ነው። ለሀገራችን መጸለይ ይገባናል። ለኢትዮጵያ መጸለይ ይገባናል። የዛሬው ዋና ሀሳብ የዚህ የስቅለተ አርብ ዋና ሀሳብ ጸሎት ነው። እግዚአብሔር ኢትዮጵያ እንድታረቃት፣ እግዚአብሔር ለኢትዮጵያ ሰላሙን እንዲሰጣት፣ እርቅን ሰላምን እንዲያወርድላት ጸሎት ማድረግ ነው። የተፈናቀሉት ወደ ቀያቸው እንዲመለሱ፣ ጦርነቱ ሙሉ በሙሉ እንዲቆም እንዲያደርግልን ጸሎት ነው።